በአዲስ ጭቃ ላይ የሚራመድ ሰው እየተራመድኩ ነው እያለ በድንገት እንደዚህ አዳልጦት ጭቃ ይጥላል እና ይወድቃል፣ ይዋረዳል። ሰው ልብሱ ይበላሽበታል፣ ይጎዳል። እንደዚህ ሁሉ በሰው የሚደገፍ ሰው እንደዛ ነው፣ ይዋረዳል። በእግዚአብሔር የሚደገፉ ሰዎች ለዘላለም እንደማይናወጥ ተራራ ሆነው ይኖራሉ። ጊዜ እግዚአብሔር አንተን ዋና ያደርግሃል። ለሌላ ሰዎች ሰጪ ያደርግሃል። ለሌላ ሰዎች መጋቢ ያደርግሃል። ከኔ ጋር መጽሐፍ ቅዱስን የያዛችሁ ሰዎች ፈጠን ብላችሁ ትንቢተ ኤርምያስ ምዕራፍ 1 ከቁጥር 18 ላይ፣ እነሆም ምድሪቱ ሁሉ ላይ በይሁዳ ነገሥታት በአለቆችዋና በካህናቷ ላይ ምድሪቱን ሕዝብም ላይ እንደተመሸገ ከተማ እንደ ብረትም አምድ እንደ ናስም ቅጥር ዛሬ አደርግሃለሁ። ከአንተም ጋር ይዋጋሉ፣ ነገር ግን አድንህ ዘንድ እኔ ከአንተ ጋር ነኝና ድል አይነሱም ይላል እግዚአብሔር። የመልእክቴ ዋና ሐሳብ የሚሆነው በእግዚአብሔር ክንድ ድል ትነሳለህ የሚል ነው። በእግዚአብሔር ክንድ፣ በእግዚአብሔር እጅ በሄዳችሁበት ሁሉ እግዚአብሔር ድል አሳልፎ ይሰጣችኋል። በገባችሁበት ቦታ ሁሉ እግዚአብሔር ድል ይሰጣችኋል። ምዕራፍ 1 ከቁጥር 4 ላይ ሄደን በምንመለከትበት ጊዜ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ በሆድህ ሳልሰራ አውቃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር እነሆ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደ ምድር ሁሉ ዘንድ ትሄዳለህና የማዝዘውን ሁሉ ትናገራለህና ብላቴና ነኝ አትበል። አድንህ ዘንድ እኔ ከአንተ ጋር ነኝና ከፊታቸውም አትፍራ ይላል እግዚአብሔር። ስለዚህ ዛሬ አላቅም የምትሉ ሰዎች፣ አልችልም የምትሉ ሰዎች፣ የመሄድ ተስፋ የቆረጣችሁ ሰዎች፣ ፊት ለፊት ያለውን ነገር አይታችሁ ተስፋ የቆረጣችሁ ሰዎች አንድ መልእክት አለኝ። እግዚአብሔር በኃይል ይመራችኋል። እግዚአብሔር በስልጣን ይመራችኋል። እግዚአብሔር በኃይል ከፊታችሁ ይቀድማችኋል። ማለፍ አልችልም፣ መሄድ አልችልም፣ ብላቴና ነኝ፣ ልጅ ነኝ፣ ገና አላውቅም ብሎ ስል አላውቅም አትበል፣ እኔ ላንተ እውቀት ሆናለሁ። አልችልም አትበል፣ እግዚአብሔር ለአንተ ችሎታ ይሆናል። ወይኔ ዛሬ ለአንድ አማኝ አዋጅ አለኝ። እግዚአብሔር ከፊትህ እንደሚባላ እሳት ይቀድምሃል። አልችልም የምትለው ምዕራፍን ሁሉ የሚያስችል እግዚአብሔር ከአንተ ጋር ስላለ በገባህበት ሁሉ እግዚአብሔር ክንድ ይመራሃል። በስልጣን ይመራሃል። በኃይል ይመራሃል። የሆነ ሰው አለ ዛሬ ማታ እግዚአብሔር አምላክ በኃይሉ የሚያስታጥቀው ሰው፣ በክብር እግዚአብሔር የሚያወጣው ሰው እዚህ ጉባኤ ውስጥ አለ። እጅን ታወዛወዝና እኔ በድል እወጣለሁ በል። በክብር እሄዳለሁ በል።
በክብር እሄዳለሁ።
እግዚአብሔር እንደዚህ አለው፣ እኔ መሄድ አልችልም እሱ ስል ትችላለህ፣ እኔ አስችልሃለሁ። አቅም የለኝም አትበል፣ እኔ አቅም እሆናለሁ። ጉልበትም የለኝም አትበል፣ እኔ ጉልበት እሆናለሁ። ዛሬ አንድ ምስኪን ሰው ከመሬት ተነስቶ ኃያላንን ያሸንፋል። ምንም አያውቅም የተባለውና የተጣለው ሰው በድንገት ተነስቶ በኃያላን ፊት አዋቂ ይሆናል። ምንም አይነት ትጥቅ የለም፣ ምንም አይነት እውቀት የለም፣ ምንም አይነት ግንዛቤ የለም የተባለ ሰው በእግዚአብሔር ኃይል ተነስቶ ከኃያላን ፊተኛ ይሆናል። እግዚአብሔር በክንዱ አሸናፊ አደረገው። እኔ አድንህ ዘንድ ካንተ ጋር ነኝ። እኔ አሸናፊ ትሆን ዘንድ እኔ ካንተ ጋር ነኝ። ስለዚህ አሕዛብ ላይ ንጉሥ አድርጌ፣ ዋና አድርጌ፣ ኃይለኞች ላይ ዋና አድርጌ አንተን እሾምሃለሁ። አላውቅም ስል በአፍህ ላይ ቃል አስቀምጣለሁ። መናገር አልችልም ስል እንድትናገር እኔ ለአንተ ጥበብ እሆናለሁ። ወደምና ወደ ማሳይህ ምድር ወደ ምስድህ ሁሉ ትሄዳለህና በሄድክበት ሁሉ ግን እግዚአብሔር ለአንተ ድል ይሆናል። ይዋጉሃል፣ ነገር ግን አድንህ ዘንድ እኔ ከአንተ ጋር ነኝና ድል አይነሱም። ዛሬ ለአማኝ አዋጅ አለ። እግዚአብሔር እንደተመሸገ ከተማ አድርጎ ያቆመሃል። እግዚአብሔር በድልና በኃይል አስታጥቆ ያቆመሃል። ይወድቃሉ ብሎ ሲጠብቁ እግዚአብሔር ከወደቅበት ያነሳሃል። ምንም አያውቁም በሚሉ ሰዎች ፊት ለፊት እግዚአብሔር ኃያል አድርጎ ያቆመሃል። የማይነቃነቅ አለት አድርጎ እግዚአብሔር ያቆመሃል። የሚገፋ ሁሉ ከዛሬ ቀን ጀምሮ ለራሱ ይወድቃል። አንተ ግን አትወድቅም፣ በእግዚአብሔር ኃይል ታሸንፋለህ። እጅን ታወዛወዝና እግዚአብሔር አሸናፊ ያደርጋል።
እግዚአብሔር አሸናፊ ያደርጋል።
በድል እወጣለሁ፣ በኃይል አሸንፋለሁ።
በድል ይወጣል። በኃይል አሸንፋለሁ።
በስልጣን እገዛለሁ በል።
በስልጣን እገዛለሁ።
ለሚያምን ሰው ይሄ የእግዚአብሔር ቃል በሕይወቱ ላይ ይፈጸማል።
አሜን።
ለተቀበለው ሰው የእግዚአብሔር ቃል በሕይወቱ ላይ ይፈጸማል።
አሜን።
ክብር ይሁን።
አሜን።
ከጎን ያለው ትንሽ ነካ ታደርግና በእግዚአብሔር ኃይል ታሸንፋለህ በል።
በእግዚአብሔር ኃይል ታሸንፋለህ።
እግዚአብሔር ገዥነት ስልጣን በላይ ላይ ያደርጋል።
አሜን።
እግዚአብሔር የድል መንፈስን በላይ ላይ ያደርጋል።
አሜን።
እስቲ አንድ ጊዜ አሸንፋለሁ፣ አሸንፋለሁ በሉ።
አሸንፋለሁ።
የእግዚአብሔር ክንድ ድል የሚሰጠው ሰው ማን ነው ካላችሁ፣ አንደኛ እግዚአብሔርን የሚያስቀድም ሰው ነው። ድል የሚነሳ ሰው፣ የሚያሸንፍ ሰው፣ እግዚአብሔር ድል የሚሆንለት ሰው አንደኛ እግዚአብሔርን ያስቀደመ ሰው ነው። እግዚአብሔርን ያስቀደመ ሰው፣ እግዚአብሔርን ከፊት ለፊቱ እንዲወጣ እግዚአብሔርን አስቀድሞ የወጣ ሰው በሄደበት ሁሉ ድል ይነሳል፣ በሄደበት ሁሉ ያሸንፋል። ዳዊት በአንደኛ ሳሙኤል ምዕራፍ 17 ላይ እንዲሁም ደግሞ በሁለተኛ ሳሙኤል ምዕራፍ 5 ቁጥር 17 ላይ እንደዚህ አለ፣ ልውጣን? አሳልፈህ በእጄ ትሰጠኛለህን? እግዚአብሔር ሆይ ልውጣ፣ በምሄድበት አንተ ለእኔ ድል ትሰጠኛለህን? በማለት እግዚአብሔርን ጠየቀው። ዳዊትም ወደ ፍልስጤማውያን ልውጣን እግዚአብሔር ሆይ ብሎ እግዚአብሔርን ጠየቀ። በእጄ አሳልፈህ ትሰጠኛለህን ብሎ እግዚአብሔርን ሲጠይቅ እግዚአብሔርም ለእርሱ እንደዚህ አለ፣ በእርግጥም በእጅህ አሳልፌ እሰጥሃለሁ፣ ውጣ፣ እኔ ድል እሰጥሃለሁ አለ። በዚያን ሰዓት ከፍልስጤማውያን ጋር ለመዋጋት በወጣ ጊዜ እግዚአብሔር አምላክ ከፊት ለፊቱ ወጥቶ ዳዊት ሆይ እኔ ለአንተ ድል እሰጥሃለሁ። ገባ። ሲሄድ ተሰፍሮ በአንድ ቦታ ላይ በተቀመጡበት ቦታ እግዚአብሔር ለዳዊት ድል ሆነለት፣ አሸነፈው። በዛ ስፍራ ላይ ተሰባስቦ ተሸጋሽጎ በአንድ ቦታ ላይ በተቀመጡት ላይ በአንድ አካባቢ ላይ ቁጭ ብለው ዳዊት ጋር ለመዋጋት ፍልስጤማውያን በመጡ ጊዜ ዳዊት ተንበረከከና እግዚአብሔርን ጠየቀ። እግዚአብሔር ሆይ አንተ በእጄ አሳልፈህ ትሰጠኛለህን? እኔም ልውጣ ድል ትሆንልኛለህን? ሄጄ ባጋጠመው ጊዜ ጠላቶቼን እኔ ላሸንፍ እችላለሁን? አንተ ለእኔ ኃይል ትሰጠኛለህን? ኃይልም ትሆነኛለህን? በማለት እግዚአብሔርን ጠየቀው። እግዚአብሔርም በእርግጥ እኔ ለአንተ ኃይል እሆናለሁ፣ በእርግጥ እኔ ለአንተ ድል እሆናለሁ፣ ታሸንፋለህና ውጣ። በድጋሚም ከቁጥር 22 ላይ ፍልስጤማውያን ዳዊትን ደግሞ መጡ፣ በራፋይም ሸለቆ ተደብቀው ሰፈሩ። ዳዊትም እግዚአብሔርን ጠየቀ። እርሱም በኋላቸው ዞረህ በሾላው ዛፍ ፊት ለፊት ግጠማቸው እንጂ አትውጣ፣ በሾላው ዛፍ ራስ ውስጥ የሹክሹክታ ድምፅን ስትሰማ በዚያ ጊዜ እግዚአብሔር የፍልስጤማውያንን ጭፍራ ለመምታት በፊትህ ወጥቶ ይሆናል፣ በዚያን ጊዜ ቸኩል አለው። ዳዊትም እግዚአብሔር እንዳዘዘው አደረገ። እስከ ጌዝር ድረስ ፍልስጤማውያንን መታ። ምን አደረገ? መታ። መጀመሪያ ድምፁን ሰማ። ከላይ በኩል ባለው ቦታ ላይ ደግሞ በአንድ ቦታ ላይ ተከማችቶ ያሉትን በበኣልፐራሲም ተብሎ በሚጠራበት አካባቢ ላይ የተቀመጡ ጠላቶችን እግዚአብሔር በአንድ ጊዜ አፈራረሳቸው፣ በተናቸውና ውሃ ግድብን እንደሚያፈርስ እግዚአብሔር ጠላቶችን አፈራረሳቸው ሲል የቦታው ስም በኣልፐራሲም ብሎ ጠራ። ዛሬ ለአንድ ሰው በኣልፐራሲም ይሆናል። የአንድን ሰው ጠላት እግዚአብሔር ይበትናል። የአንድን ሰው ነገርን ይዞ ዋጋ እያስከፈለ የቆየው ጠላት እግዚአብሔር ዛሬ ማታ ይበትናል።
አሜን።
ኧረ አንድ ሰው አማኝ አሜን ብሎ ይቀበላል።
አሜን።
የዳዊት ጠላቶችን እግዚአብሔር የበተነበት ትልቁና ዋነኛው ወሳኝ ምስጢር ምንድን ነው ካላችሁ፣ እግዚአብሔርን ጠይቆና አስቀድሞ በመውጣት ነው። እግዚአብሔርን አስቀድሙ፣ እግዚአብሔር ድል ይሆናችኋል። እግዚአብሔርን አስቀድሙ፣ እግዚአብሔር ገዥነት ይሰጣችኋል። እግዚአብሔርን አስቀድሙ፣ በሄዳችሁበት አታፍሩ። መልእክት አለኝ። እግዚአብሔርን አስቀድም፣ እግዚአብሔር ድል ይሆናል።
አሜን።
እግዚአብሔርን አስቀድመህ ለዘላለም አታፍርም።
አሜን።
2015 ላይ፣ 2016 ላይ የተሸነፉ ሰዎች፣ 2016 ላይ የተሸነፋችሁ ሰዎች፣ 2017 በዚህ ዘንድሮ እግዚአብሔርን አስቀድም፣ እግዚአብሔር ድል ይሆናል።
አሜን።
ለፊት ለፊት ለመጣው ወራት እግዚአብሔርን አስቀድም፣ እግዚአብሔር ድል ይሆናል።
አሜን።
እግዚአብሔርን ያስቀደመ ሰው ለዘላለም አያፍርም።
አሜን።
እግዚአብሔርን በማስቀደም ዳዊት ድል አገኘ።
ሁለተኛ ሀሳብ፣ በእግዚአብሔር በመታመን ድል ታገኛላችሁ። እግዚአብሔር ድል የሚሰጠው ሰው፣ እግዚአብሔር ክንዱን የሚዘረጋለት ሰው፣ እግዚአብሔር ያድር ዘንድ ከጎኑ የሚሆነው ሰው በእግዚአብሔር የታመነ ሰው ነው። እግዚአብሔር መታመኛ አድርገዋለሁ።
እግዚአብሔር መታመኛ አድርጋለሁ።
እግዚአብሔርን መታመኛ ስላደረገ ዳዊት በሚሄድበት ሁሉ ድል አገኘ። ከዳዊት ጋር እግዚአብሔር ነበረው፣ አብሮት እግዚአብሔር ከጎኑ ነበር። ሁል ጊዜ ዳዊት እግዚአብሔርን ሳያስቀድም አይወጣም፣ በእግዚአብሔር ሳይታመንም አይወጣም። በውስጡ ላይ ሁል ጊዜ ለዳዊት ያለውና የሚሰማው ወኔ፣ በውስጡ ላይ ያለው ስሜት ሁል ጊዜ እግዚአብሔር ድል ይሰጠኛል የሚል እምነት አለ። በእግዚአብሔር በመታመን ይወጣል። በእግዚአብሔር በመታመን ይንቀሳቀሳል። እግዚአብሔር በመተማመን መንገዱን ሁሉ ይወጣል፣ ይገባል። በሚተኛበት ጊዜ እንኳን ዳዊት እግዚአብሔርን በማስቀደም ይተኛል፣ ያርፋል። እግዚአብሔር በዚህ ጊዜ ለዳዊት ድል ይሆናል፣ ለዳዊት ጉልበት ይሆናል፣ ለዳዊት አቅም ይሆናል፣ ለዳዊት እግዚአብሔር ስልጣን ይሆንለታል። እውቀት የለኝም የምትሉ ሰዎች፣ ጉልበት የለኝም የምትሉ ሰዎች፣ አቅም የለኝም የምትሉ ሰዎች እግዚአብሔርን ተማመኑ። እግዚአብሔር ድል ይሆናችኋል።
አሜን።
አምላክን እግዚአብሔርን ተማምናችሁ ውጡ። እግዚአብሔር አምላክ የባዕድ አምላክን የሚያመልኩትን አዋርዶ እናንተን በክብር ይሾማችኋል።
አሜን።
ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ድል ለዳዊት የሰጠበት ትልቁ ምክንያት በእግዚአብሔር ታመነ። ይሄንን በአንደኛ ሳሙኤል ምዕራፍ 17 ከቁጥር 41 እስከ 52 ባለው ክፍል ታገኙታላችሁ። በዚያ ክፍል ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ፍልስጤማውያንም መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬው በፊቱ ይሄድ ነበር። ጎልያድም ዳዊትን ትኩር ብሎ አየው፣ ቀይ ብላቴና መልኩም ያማረ ነበርና ናቀው። ፍልስጤማዊውም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊውም በአምላኮቹ ስም ዳዊትን ረገመው። ፍልስጤማዊውም ዳዊትን ወደ እኔ ና፣ ሥጋህን ለሰማይ ወፎችና ለምድር አራዊት እሰጣለሁ አለው። ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍ ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሠራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔርም ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህማለሁ፣ ራስህንም ከአንተ አነሳለሁ። የፍልስጤማውያንንም ሰራዊት ሬሶችን ለሰማይ ወፎችና ለምድር አራዊት እሰጣለሁ። ያው ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ይህ ጉባኤም ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና አንተንም በእጄ አሳልፎ ይሰጣል በማለት ዳዊት ተናገረ። እንደዚህ ብሎ በመናገሩ ቁጥር 50 ላይ እንደዚህ ይላል። ዳዊትም ፍልስጤማውያንም በወንጨፌና በድንጋይ አሸነፈው፣ ፍልስጤማዊውንም መትቶ ገደለው። በዳዊት እጅም ሰይፍ አልነበረውም። ዳዊትም ሮጦ በፍልስጤማዊው ላይ ቆመ፣ ሰይፍንም ይዞ ከሰገባው መዘዘው፣ ገደለው፣ ራሱንም ቆረጠው። ፍልስጤማዊውም ዋናቸውም እንደ ሞተ ባዩ ጊዜ ሸሹ ይላል። በዚህ ክፍል ላይ በምናይበት ጊዜ ዳዊት በእጁ ላይ የያዘው ወንጨፌ ነው። በእጁ ላይ የያዘው ድንጋይ ነው። የጦር መሳሪያ አልነበረውም። ግን አንድ እምነት አለው። በእግዚአብሔር ስም አሸንፋለሁ፣ እግዚአብሔር አንተን በእጄ አሳልፎ ይሰጠኛል ብሎ ተማማለ። በእግዚአብሔርም ታመነ። በዚያን ጊዜ እግዚአብሔር አምላክ እኔ ካንተ ጋር ነኝ ተሰለፈለት፣ ጉልበትም ሆነለት፣ አቅምም ሆነለት። ዛሬ አማኝ አዋጅ አለኝ። እግዚአብሔርን ታስቀድማለህ፣ እግዚአብሔር ኃያላንን ያንበረክክልሃል።
አሜን።
ዳዊት ጎልያድ ቁመቱ ረዥም ነው፣ ሰልፈኛ ነው፣ ጦረኛ ነው። ስለ ጦር ሁሉን ነገር እያንዳንዱ ነገር ጠንቅቆ ያውቃል። በጣም ብርቱ ነው። በጣም ጎበዝ ነው። በጣም ኃያል ሰው ነው። ብርቱ ሰው ነው። ትጥቁም በጣም ከባድ ነው። ታች ከእግር እስከ ፀጉር ራስ ሁለመናው በብረት የተለበሰ ሰው ነው። ብረት የለበሰ ሰው፣ ሁሉን ነገር የጨረሰ ሰው፣ የጦር መሳሪያ አዘጋጅቶ የወጣ ሰው ነው። ዳዊት ግን ትንሽዬ ወንጨፌ በእጁ ይዞ አምስት ጠጠር ድንጋይ በኮረጆ ውስጥ ከቶ ከፍልስጤማዊው ጋር እኔ ለመጋጠም እሄዳለሁ። እግዚአብሔር በእጄ አሳልፎ ይሰጠኛል፣ ለእስራኤልም ማዳንን በእኔ በኩል አሳልፎ ይሰጣል በማለት በእምነት ወጣ። ዛሬም በእምነት ለሚወጡ ሰዎች መልእክት አለኝ።
አሜን።
እግዚአብሔር በዚህ ዓመት ድልን ይሰጣችኋል። እግዚአብሔር በዚህ ዓመት ኃይል ይሰጣችኋል። እግዚአብሔርን በመተማመን ወጣ። እግዚአብሔር ግን ድል ሆነለት። እጃችሁን ታወዛውዙና ኃይሌ ድሌም እግዚአብሔር ነው በሉልኝ።
ኃይሌም ድሌም እግዚአብሔር ነው።
ፍልስጤማዊው ጎልያድ ዳዊትን ሥጋህን ለሰማይ ወፎችና ለምድር አራዊት እሰጣለሁ በማለት በዛቻ በተናገረ ጊዜ ዳዊት እንደዚህ አለ፣ እንዲህ በማለት መለሰለት፣ አንተ በተገዳደርከው በእስራኤል አምላክ በእግዚአብሔር ስም እመጣብሃለሁ። እግዚአብሔርም ዛሬ አንተን በእጄ አሳልፎ ይሰጠኛል፣ እኔም እመታሃለሁ በማለት ተናገረው። በእርግጥም እንደተናገረው በእግዚአብሔር ስም አሸነፈው፣ አንገቱንም ቆረጠው፣ አሸንፎም በድል ተመለሰ። ለአማኝ መልእክት አለኝ። እጅን ከዘረጋ እግዚአብሔር ማንንም ያደከመው ዛሬ በእጅ አሳልፎ ይሰጥሃል። ኃይለኛ ነኝ ያለውን የታጠቀውን እግዚአብሔር የሟርተኛ ትጥቅን ፈቶ በእጅ አሳልፎ ይሰጥሃል። ብዙ ሰዎችን ያደከመው፣ ብዙ ሰዎችን ወደኋላ የመለሰው፣ ብዙ ሰዎችን ያስከሰረው፣ ብዙ ሰዎችን ሽባ ያደረገው መንፈስን እግዚአብሔር በእጅ አሳልፎ ይሰጥሃል። ትመታለህ፣ ታሸንፋለህ። ትመታለህ፣ እግዚአብሔር ድል አሳልፎ ይሰጥሃል። ትመታለህ፣ እግዚአብሔር ዋናው አሳልፎ ይሰጥሃል። እኔ ይሄንን መልእክት እየተናገርኩ በዓለም ዙሪያ ለምትመለከቱት መልእክት አለኝ። እግዚአብሔር በድል አሳልፎ ይሰጣችኋል። አሳልፎ ይሰጣችኋል። በዓለም ዙሪያ በአሜሪካን፣ በኤዥያ፣ በካናዳ፣ በጃፓን፣ በተለያየ በደቡብ አፍሪካ፣ በስዊድን፣ በኤዥያ ለምትገኙ እግዚአብሔር ድል አሳልፎ ይሰጣችኋል። በእምነት ውጡ፣ እግዚአብሔር ድል ይሰጣችኋል። በመታመን ውጡ፣ እግዚአብሔር ድል ይሰጣችኋል። ለአማኝ አዋጅ አለኝ። እዚህ ለምትገኙ እግዚአብሔር ከዛሬ ቀን ጀምሮ ድል ያስታጥቅሃል። እግዚአብሔር በክብር ያወጣችኋል። እስቲ አንድ ጊዜ እግዚአብሔር ድል ይሆነኛል በሉ እስቲ።
እግዚአብሔር ድል ይሆነኛል።
የእግዚአብሔር መንፈስ በውስጤ ይናገረኛል። አንዳንድ ደካማ ናቸው የተባሉ ሰዎች በድንገት ብድግ ብሎ ተነስቶ ኃያላን ያንበረከከውን ያንበረክካሉ። እጅን ታወዛውዝና በእግዚአብሔር እታመናለሁ፣ አሸንፋለሁ። እስቲ።
በእግዚአብሔር እተማመናለሁ።
ዳዊት በእግዚአብሔር ተማመነ፣ እግዚአብሔር ድል ሰጠው። ክብር ለኢየሱስ ይሁን። ከዚህ ጋር በማያያዝ ሌላ በትንቢተ ዳንኤል ምዕራፍ 3 ከቁጥር 19 እስከ 26 ላይ ያለው ክፍልን ትመለከታላችሁ። በዛ ክፍል ላይ ሲድራቅ፣ ሚሳቅና አብደናጎ የተባሉ እነዚህ ሶስት ሰዎች እግዚአብሔርን እናመልካለን፣ ለቆመው ለወርቅ ምስል አንሰግድም። እኛ የምናመልከው አምላክ እግዚአብሔር ከእቶን እሳት ውስጥ ባያድነንም እንኳን እኛ ለእግዚአብሔር እናመልካለን። እኛ ለእግዚአብሔር እናመልካለን። እኛ የምናመልከው አምላክ እግዚአብሔር አንተ ባነደድከው በእሳት እቶን ውስጥ እኛ ገብተን ያድነናል። ግን ባያድነንም እንኳን ለባዕድ ለጣዖት አናመልክም። እኛ የምናመልከው እግዚአብሔር እናምናለን። እርሱም ታማኝ አምላክ ነውና ከእሳት ውስጥ ያድነናል። እነዚህ ሶስቱ ሲድራቅ፣ ሚሳቅና አብደናጎ የተባሉ እነዚህ ሶስቱ ሰዎችን ንጉሡ ናቡከደነፆር አስሮ ወደ እቶን እሳት ውስጥ ሲጥል እግዚአብሔር ቀድሞ ገባና የእሳት ኃይል ጸጥ አደረገ። እሳት ያቃጥል ዘንድ ኃይል አላገኘም። አልተበሉም። ራሳቸው ጸጉራቸው አልተነካም፣ ልብሳቸውም አልተነካም። ይልቁንስ የእሳት ጭሱ ወላፈንም እንኳን አልነካቸውም። ግን በእቶን እሳት ውስጥ የጣሏቸው ሰዎችን ወላፈን ገደላቸው ይላል። ዛሬ ለአማኝ አዋጅ አለኝ። በገባህበት ሁሉ እግዚአብሔር ቀድሞ ይገባል።
አሜን።
በተወደቅክበት ቦታ ሁሉ እግዚአብሔር ቀድሞ ይገባል።
አሜን።
እግዚአብሔር በገባህበት ሁሉ ቀድሞ ይገባል።
አሜን።
ኧረ እግዚአብሔር ከገባህበት ክፋት ሁሉ ያወጣሃል።
አሜን።
የተማመንከው አምላክ እግዚአብሔር አይጥልህም።
አሜን።
እጅን ታወዛውዝና እግዚአብሔር አይጥለኝም በል።
እግዚአብሔር አይጥለኝም።
እነዚህ በእምነት እነሱ እምቢ ባሉ ጊዜ በእግዚአብሔር ስለታመኑ እግዚአብሔር ገብቶ የእሳት ኃይልን አጠፋ። ሲቀጥል ደግሞ ዳንኤል የተባለ ሰው በምዕራፍ 6 ከቁጥር 1 እስከ 28 ላይ በምንመለከትበት ጊዜ በእግዚአብሔር ተማመነ ይላል። እግዚአብሔርን ጸለየ ይላል። ዳንኤል እግዚአብሔርን ስለጸለየና በእግዚአብሔር ስለታመነ እነዚያ ሰዎች ለማጥፋት ወሰኑ።
በአንበሳ ጉድጓድ ውስጥ ጥለው ተበልቶ ዳንኤል ከመካከላችን ይጥፋ አሉ። እግዚአብሔርን የሚያመልክ ሰውን ቀንቶ ለማጥፋት ሲነሱ እግዚአብሔር በሰማይ ሆኖ ያያል። አንተ በእግዚአብሔር ታመን፣ አንቺ በእግዚአብሔር ታመኝ እንጂ እግዚአብሔር ከሚዘጋጅ ወጥመድ ሁሉ ያስመልጥሃል።
አሜን።
እጅን ታወዛውዝና እግዚአብሔር ያስመልጠኛል በል።
እግዚአብሔር ያስመልጠኛል።
አንበሳ ጉድጓድ ውስጥ በሚጣልበት ጊዜ እግዚአብሔር ከዳንኤል ጋር ወደ አንበሳ ጉድጓድ ውስጥ ገባና የአንበሳውን አፍ ዘጋ። ዳንኤል ከገባበት ከአንበሳ ጉድጓድ ውስጥ በድል ወጣ። ከገባህበት ቦታ ሁሉ እግዚአብሔር በድል ያወጣሃል።
አሜን።
ከገባህበት ቦታ ሁሉ እግዚአብሔር ድል አስታጥቆ ያወጣሃል።
አሜን።
ዳንኤልን እግዚአብሔር ከአንበሳ ጉድጓድ ውስጥ በድል አወጣው፣ በእግዚአብሔር ተማምኖ ስለነበረ። ስለዚህ እግዚአብሔር በክንዱ ድል የሚሰጠው ሰው ምን አይነት ሰው ነው? አንደኛ ከክብሩ ይልቅ፣ ካለው ነገር ይልቅ፣ ለራሱ ከሚመቸው ነገር ይልቁንስ የእግዚአብሔርን ነገር የሚያስመልጡ ሰዎችን፣ የእግዚአብሔር ነገርን የሚያስበልጡ ሰዎችን፣ እግዚአብሔርን የሚያስቀድሙ ሰዎች በሄዱበት ሁሉ ድል ያደርጋል። በመቀጠል ደግሞ በመዝሙር ዳዊት ምዕራፍ 117 ቅንፍ 118 ቁጥር 5 ላይ በተጨነቅሁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሳለፈኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኋቸው። መከበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኋቸው። ንብ ማርን እንደ ክበብ ከበቡኝ፣ እሳት በእሾህ ውስጥ እንደሚነደድ ነደዱ፣ በእግዚአብሔር ስም አሸነፍኋቸው። ገፉኝ፣ ለመውደቅም ተንገዳገዱ፣ እግዚአብሔር ግን አገዘኝ። እስቲ አንድ ጊዜ እግዚአብሔር አገዘኝ በሉ እስቲ።
እግዚአብሔር አገዘኝ።
ኃይሌም ዝማሬዬም እግዚአብሔር ነው፣ እርሱም መድኃኒቴ ሆነልኝ። የእልልታና የመድኃኒት ድምፅ በጻድቃን ድንኳን ነው። የእግዚአብሔር ቀኝ ኃይል አደረገችኝ። የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይል አደረገችኝ። አልሞትም፣ በሕይወትም እኖራለሁ።
አሜን።
የእግዚአብሔርን ክብር እናገራለሁ።
አሜን።
ስለዚህ ዳዊት በእግዚአብሔር ተማመነ፣ የእግዚአብሔር ቀኝ ከፍ አደረገው። ዳዊት አየ አየና በሰው ከመደገፍ በእግዚአብሔር መደገፍ ይሻላል። በሰዎች ከመደገፍ በእግዚአብሔር መደገፍ፣ በሰው ላይ ተስፋ ከማድረግ በእግዚአብሔር ላይ ተስፋ ማድረግ፣ በገዢዎችና በኃያላን ተስፋ ከማድረግ፣ በመሪዎች ተስፋ ከማድረግ፣ በምድር ላይ ባሉ ባለጠጎች ተስፋ ከማድረግ ይልቁንስ በእግዚአብሔር ተስፋ ማድረግ ይሻለኛል። እኔ በማንም አልደገፍም፣ በእግዚአብሔር እደገፋለሁ። እኔ ማንንም ተስፋ አላደርግም፣ እግዚአብሔር ተስፋ አደርጋለሁ። እኔ በማንም አልደገፍም፣ በእግዚአብሔር ብቻ እደገፋለሁ። ሰው አንድ ጊዜ አይዞ እኔ ከጎንህ ነኝ በርታ ይልና ያሟሙቃል። አንተ ስትጀምር ያሟሙቃል፣ ጠጋ ስትል ያሟሙቃል። ለመውደቅ በምትንገጫገጭበት ጊዜ ጀርባ አዙሮ ሀሳብን ቀይሮ መንገድ ይቀይራል። ነገር ግን እግዚአብሔር ባለህበት በአድራሻ ይመጣል። አይዞ እኔ ካንተ ጋር ነኝ አልጥልም። ሰውን መታመንና በሰው መደገፍ እነሱ ሁለቱም በጣም መጥፎ ናቸው። በዝናብ ጊዜ በሚያዳልጥ ጭቃ ላይ የሚራመድ ሰው እየተራመድኩ ነው እያለ በድንገት እንደዚህ አዳልጦ ጭቃ ይጥላልና ይወድቃል፣ ይዋረዳል። ሰው ልብሱም ይባላሽበታል፣ ይጎዳል። እነዚህ ሁሉ በሰው የሚደገፍ ሰው እንደዛ ነው፣ ይዋረዳሉ። በእግዚአብሔር የሚደገፉ ሰዎች ለዘላለም እንደማይናወጥ ተራራ ሆነው ይኖራሉ። ለአማኝ አዋጅ አለ። በእግዚአብሔር ተደግፈህ ለዘላለም አትወድቅም። ኧረ በእግዚአብሔር ተማምነህ ለዘላለም አትዋረድም። ለጠላቶች መጫወቻ አትሆንም። በጠላቶች ጥርስ ውስጥ አትገባም። እግዚአብሔር ድል ይሆናል። እጅን ታወዛውዝና ዝማሬ እልልታዬ ድሌም እግዚአብሔር ነው በል። ክብር ይሁንለት። ስለዚህ እግዚአብሔር ለጠላት አሳልፎ አይሰጥህም። እግዚአብሔር በቀኙ ድል የሚሰጠው ሰው እንዳትረሱ፣ እንዳትረሱ።
አንደኛና የመጀመሪያ እግዚአብሔርን የሚያስቀድም ሰው። አዎ፣ እግዚአብሔርን የሚያስቀድም ሰው በጀመረው ጉዳይ ላይ ድል ያገኛል። እግዚአብሔርን የሚያስቀድም ሰው ወደቀ ሲባል ይነሳል። እግዚአብሔርን ያስቀደመ ሰው ተዋረደ እኮ ብሎ ሰፈር ላይ ሰዎች አውርቶ ሳይጨርስ ንግስናው በአደባባይ ይሰማል። እግዚአብሔርን ያስቀደመ ሰው የእሱ ጉዳይ ያው ነው ብሎ ሰዎች አውርቶ ሳይጨርስ እግዚአብሔር አከበረው ሲባል በአደባባይ ለክብር ይጠራል። እግዚአብሔርን ያስቀደመ ሰው እሱ እዛ አካባቢ ተጥሏል፣ የእሱ ጉዳይ ተው ተረስቷል፣ አበቃ ሲባል በአደባባይ ላይ ተጽዕኖ ፈጣሪ ይሆናል። እግዚአብሔርን ያስቀደመ ሰው መካሪ የተባለ መንታ ይወጣል። እግዚአብሔርን ያስቀደመ ሰው ነው እግዚአብሔር ቀኝ ድል የሚሰጠው ሰው። ሁለተኛ እግዚአብሔርን በመተማመን የሚወጣ ሰው ነው ብያቸዋለሁ። ሶስተኛ ሀሳብ ተሽጦ በሄደበት ገዢ ይሆናል። በኦሪት ዘፍጥረት ምዕራፍ 37 ከቁጥር 25 ጀምራችሁ በምታነቡበት ጊዜ እግዚአብሔር ሙሉ በዛ ክፍል ላይ ለዮሴፍ እንዴት ያለ ድል እንደሰጠው እንመለከታለን። ከቁጥር 1 ጀምራችሁ 37ን በምታዩበት ጊዜ ዮሴፍ የተባለው ሰው ህልምን አለመ። በህልም ምክንያት በወንድሞቹ ተገፋ። ተገፍቶ በሄደበት እዛው ጉድጓድ ውስጥ ጥለው ከጉድጓድ ውስጥ አውጥቶ በ20 ብር ወንድማቸው ሸጡት ለእስማኤላውያን። በ20 ብር ተሽጦ የሄደው በግብፅ በጶጥፋራ ቤት እዛው ሄደ። ባሪያ ሆኖ እዛው ለመገዛት በሄደበት ግን እግዚአብሔር አምላክ ለሱ ሞገስ ምን ሆነለት? ሞገስ ሆነለት። ግንባሩ ላይ ሞገስ፣ ንግግሩ ላይ ሞገስ፣ ስራው ላይ መከናወንን፣ እያንዳንዱ እንቅስቃሴ ውስጥ የንጉሱን ልብ ለሱ አሳልፎ ሰጥቶ የእሱን ልብ ከእሱ ጋር አገናኝቶ በእሱ ውስጥ ደግሞ የእግዚአብሔር መንፈስ ተቀምጦ በነገር ሁሉ እግዚአብሔር መከናወንን ሰጠና ሁሉን ነገር ላይ እንዲሾም ተደረገ። እዛ ቦታ ላይ ምክንያት ሲፈለግ ካለበት ቦታ ደግሞ ዞር ሲል ሌላ ክብር ላይ እንዲቆም። ወይ ዛሬ ለአማኝ አዋጅ አለ። በሰበብ ከማይመጠን አካባቢ ትወጣለህ። በሰበብ ከማይመች አካባቢ ትወጣለህ። ከማይመጠን አካባቢ፣ ከማይመች ቦታ እኔ እወጣለሁ አይመጥነኝም የሚል ሰው ካለ እኔ እየተናገርኩ ሳለ እንደ ዮሴፍ ተፈልጎ የሚወጣ ሰው እዚህ ጉባኤ ውስጥ አለ። በክብር የሚቀባ ሰው እዚህ ጉባኤ ውስጥ አለ። ዘርን ዘር መንዘርን ጭምር የሚቀየር ቅባት ይዞ የሚወጣ ሰው እዚህ አለ። ያ ሰው እኔ ነኝ የሚል እርግጥ አድርጎ አሜን በል። ዮሴፍ እንደዚህ ባለ ክብር ውስጥ እንዴት እንዳለፈ እናያለን። በቀጭን ምዕራፍ፣ በጣም አስቸጋሪ በሆነ ምዕራፍ ውስጥ እየሄደ ወደ ንግስና ተመራ። ይሄንን ደግሞ ህልምን አይቶ የተገፋበት ከምዕራፍ 37 ጀምራችሁ በምትመለከቱበት ጊዜ ታገኙታላችሁ። ሲቀጥል ደግሞ ይሄንን በ42 ምዕራፍ፣ ከምዕራፍ 42 እስከ 50 ያለውን ጨርሳችሁ በምታነቡበት ጊዜ ስለ ዮሴፍ ንግስና በግብፅ ውስጥ እንዴት ያለው ክብሬታ እግዚአብሔር እንደሰጠው እናያለን። እንዴት ያለ ንግስና፣ እንዴት ያለው ክብሬታ፣ እንዴት ያለው ከፍታ አሳልፎ እግዚአብሔር እንደሰጠው እንመለከታለን። እዛ ቦታ ላይ ገዢ ሆኖ፣ እዛ ቦታ ላይ ዋና ሆኖ፣ እዛ ቦታ ላይ ክብር ቦታ ተሰጥቶ ዮሴፍ ዋና ሆኖ ተቀምጦ ሳለ በምድሪቱ ላይ በጣም ራብ መጣ። በዓለም ላይ ራብ በመጣ ጊዜ እግዚአብሔር አምላክ በራብ ሰው በሚጎዳበት ጊዜ በጥጋብ እንዲሾም አደረገ። ሌላ በሚራብበት ጊዜ እግዚአብሔር አንተን ዋና ያደርግሃል። ለሌላ ሰዎች ሰጪ ያደርግሃል። ለሌላ ሰዎች መጋቢ ያደርግሃል። ተርበህ ልመና አትወጣም። ተርበሽ ልመና አትወጪም። ምን ልሁን እያልክ ሻንጣ ይዘህ እየለመንክ ሰው ቤት ሰው በር አታንኳኳም። ቸግሮኛል እያልክ ሰውን እየለመንክ ለብድር አትሮጥም። ኧረ እግዚአብሔር ለተቸገሩ ሰዎች መጋቢ ያደርግሃል። የተራቡ ሰዎችን የምታመግብ ሰው